በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ግንቦት 20 ቀን የሚከበሩ ዓመታዊና ወርሃዊ የቅዱሳን በዓላት እንኳን አደረሳችሁ አደረሰን። አዘጋጅ መምህር ዲያቆን ዮርዳኖስ፣ የማቀርብላችሁ እህታችሁ ወለተ ሥላሴ። መናኙ ንጉሥ ካሌብ። ቅዱሱን ንጉሥ አፄ ካሌብን በዓለም ያሉ አብያተ ክርስቲያናት በትልቁ ያከብሩታል። ኢትዮጵያ ውስጥ ግን በአክሱም አካባቢ ካልሆነ ስም አጠራሩ እንኳን እየተዘነጋ ይመስለኛል። ነገር ግን ውለታው፣ ምናኔው፣ ቅድስናው የማይረሳ ነውና እንኳን በእምነት የሚመስሉት ይቅርና የማይመስሉት ምስራቅ ኦርቶዶክሶችና ካቶሊኮች ዓመታዊ በዓሉን በወርሃ ጥቅምት ያከብራሉ። ከአክሱም ነገስታት በኃይሉም ሆነ በሃይማኖታዊ ቅድስናው አፄ ካሌብ ዋናው ነው። ቅዱሱ የነገሰው በ485 ዓመተ ምህረት አካባቢ ሲሆን እስከ 515 ዓመተ ምህረት ድረስ በዙፋኑ ላይ ቆይቷል። ከመልካም ትዳሩ አፄ ገብረ መስቀልን ጨምሮ ልጆችን ወልደዋል። ስለ ቅዱስ አፄ ካሌብ እስከነዚህ ነገሮች ብቻ እናንሳ። አንደኛ፣ በንግስና ዙፋን ከመቀመጡ በፊት የሚገባውን መንፈሳዊ ትምህርት ጠንቅቆ ተምሯል። ሁለተኛ፣ ሃይማኖቱ የጠራና እጅግ የሚደነቅ ነበር። በእርሱ ዘመን ሃይማኖት ለነገስታቱ የፖለቲካ ማስፈጸሚያ ነበር። እርሱ ግን እግዚአብሔርን በፍጹም ልቡ አምልኳል። ሶስተኛ፣ ለእመቤታችንና ለቸር ልጇ የነበረው ጥልቅ ፍቅር የተገለጠና የሚደነቅ ነበር። አራተኛ፣ ገና በዙፋኑ ሳለ ጸሎትን ያዘወትር ነበር። አምስተኛ፣ ዛሬም ድረስ ሁሉም ክርስቲያኖች የማይረሱት መንፈሳዊ ቅንዓትን አሳይቷል። ይህስ እንደምን ነው ቢሉ በወቅቱ አመፀኛው የአይሁድ መሪ ፍሪሃስ በሀገረ ናግራን ወይም በአሁኗ የመን ውስጥ የነበሩ ክርስቲያኖችን ክርስቶስን ካዱ በሚል ጨፍጭፏቸው ከተማዋን ለ40 ቀናት በእሳት አነደዳት። ዜናው በመላው ዓለም ሲሰማ በርካቶቹ ቢያዝኑም የተረፉትን ለመታደግ የሞከረ አልነበረም። ቅዱስ አፄ ካሌብ ግን የሆነውን ሲሰማ ወደ ቤተ ክርስቲያን ውስጥ ገብቶ በግንባሩ ሰገደ፣ ወደ ፈጣሪም ጸለየ። ጌታ ሆይ የክርስቲያኖችን ደም እመልስ ዘንድ እርዳኝ። እኔ በጦር ብዛት አልመካም። እኔ ተሸንፌ ክርስቲያን ከሚያልቅ እዚሁ ግደለኝ ብሎ በበረሃ ላሉ መነኮሳት እንዲጸልዩ ላከባቸው። ጊዜ ሳያጠፋ በመርከብና በፈረስ በበቅሎና በግመል ናግራን የመን ደረሰ። ፍሪሃስን ገድሎ ሰራዊቱንም ማርኮ ክርስቲያኖችን ነፃ ወጣ። ደምና እንባቸውንም አበሰ። አብያተ መቅደሶችን አንጾላቸው ወደ ኢትዮጵያ ተመለሰ። ወዲያውኑ እንደተመለሰ ወደ አክሱም ጽዮን ገብቶ ጌታዬ ኢየሱስ ክርስቶስ ስላደረክልኝ የምሰጥህ ሰውነቴን እንጂ ሀብቴን አይደለም ብሎ መንግስቱን ለልጁ ገብረ መስቀል አውርሶ ከዙፋኑ ወጣ። የወርቅ አክሊሉን ወደ ኢየሩሳሌም ልኮ እርሱ በአባ ጴንጤኔዎን እጅ መንኩሶ መነነ። ከዚች ዓለም ከአንዲት ረዋት ወይም ኩባያ፣ ከአንዲት ሰሌንና ከአንዲት ቀሚስ በቀር የወሰደው አልነበረም። ከዚህም በበዓቱ ውስጥ በጾምና በጸሎት ተወስኖ አንድም ሰው ሳያይ በ70 ዓመቱ በ529 ዓመተ ምህረት አርፏል። ጌታችንን በሰማይ ክብርን አጎናጽፎታል። ለቅዱስ አፄ ካሌብ የተለመነ አምላክ ለእኛም ይለመነን፣ በጻድቁም ጸሎት ከመከራ ይሰውረን፣ አሜን። ግንቦት 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ አፄ ካሌብ መናኙ ንጉሠ ኢትዮጵያ። 2. ቅዱስ አሞኒዮስ ገዳማዊ ታላቁ አሞኒ ዘረንቶና። 3. ቅድስት ሳዲናዝ የዋሂት። 4. አባ ሆር ጻዲቅ። 5. አባ ዳርማ ገዳማዊ። 6.
ቅዱስ ዘካርያስ አንጾኪያዊ። 4 7 አባ ዘትረሃ ወንጌል ዘደብረ ሊባኖስ። ወርሃዊ በዓላት፦ 1 ቅዱስ ቴዎድሮስ ሊቀ ሰራዊት ወይም ሰማዕት። 2 ቅዱስ ዮሐንስ ሐጺር። 3 ቅዱስ አክሎግ ቀሲስ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡ ፍቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና። ከከበረ ዕንቁ የሆነ ዘውዴን በራሱ ላይ አኖርክ። ሕይወትን ለምነህ ለሰጠኸው ለረዥም ዘመን ለዘላለሙ በማዳንህ ክቡር ታላቅ ነው። መዝሙረ ዳዊት መዝሙር 20 ከቁጥር 1 እስከ 5።
ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።